ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? ይህ ታዋቂ ሰዎችንና አርቲስቶችን በተመለከተ ትክክለኛ መረጃ በወቅቱ የሚቀርብበት ቻናል ነው። የሶስት ልጆች ወላጆች የሆኑት ተዋናይትና ድምፃዊት ዳግማዊት ፀሐዬና ተዋናይ ሳምሶን ታደሰ ቤቢ ከሰሞኑ ከፍተኛ ጸብ ውስጥ ገብተው ለመለያየት ጫፍ ላይ ደርሰው እንደነበር እናስታውሳለን። የተወራው ነገር እውነት ነው። እኔም ጉዳዩን ወደ ፍርድ ቤት ወስጀው ጉዳዩ በፍርድ ቤት እየታየ ይገኛል። ከጎኔ ያላችሁ ሁላችሁም አመሰግናለሁ። ምንም ማድረግ አይቻልም፣ ህይወት ይቀጥላል የሚል ጽሁፍ story አድርጋ ነበረ። ከዛ በኋላ ግን በጣም ብዙ ሰዎች አይ መለያየት የለባችሁም፣ ልጆቻችሁን አንድ ላይ ያሳድጉ፣ በጣም የምንወዳችሁ ጥንዶች ናችሁ፣ እባካችሁ ሲል ለምኗቸዋል። በተቃራኒው ደግሞ ገና በልጅነትሽ ነው ያገባሽው፣ ይሂድ ምን አገባሽ፣ ከዚህ በኋላ ህይወት ይቀጥላል፣ ፈታ በይ ብለዋት ነበረ። በጣም ብዙ ትልልቅ ሰዎችም ደውለውላት ነበረ። ከነሱ መሀል ፓስተር ቸሬ ደውሎ እንደነበረ እንዲሁም ደግሞ ሊያገኛት እንደሚፈልግም ገልጻ ነበረ። ፓስተር ቸሬ የፕሮቴስታንት እምነት ተከታይ የሆነ ፓስተር ነው። ኢትዮጵያ ውስጥ አሉ ከሚባሉ የትዳር አማካሪዎች መካከል በቀዳሚነት የሚጠቀስ ነው። ፓስተር ቸሬ በጣም ብዙ ሰዎችን ያስታረቀ፣ የብዙ ሰዎችን ትዳር የመለሰ እንዲሁም ደግሞ የብዙ ሰዎችን ትዳር የገነባ፣ ገና ሲጋቡ ከሱ ትምህርት በመውሰድ ጥሩ ትዳር እንዲመሰርቱ የረዳ ሰው ነው። ኤጳፍራ የሚል ቤተ ክርስቲያንም አለው። እናም በዛ ቤተ ክርስቲያኑ ስለ ትዳር፣ ስለ ኢየሱስ ክርስቶስ ይሰብካል። እናም የዳጊንና የሳምሶንን መፋታት ሲሰማ ለዳጊ ደውሎላት ሊያገኛት እንደሚፈልግ ነግሯታል። ዳጊም እሺ ብላ ቀን ተቀጣጠሩ። እናም በመጨረሻም እንዲታረቁ፣ ሶስት ልጆች የፈሩበት ትዳር እንዳይበተን ለማድረግ ችሏል። ፓስተር ቸሬ እንዳልኳችሁ የብዙዎችን ትዳር የጠገነ ነው። እናም እንደ ሌሎቹ አውርቶ ሳይቀር፣ እንደ ሌሎቹ ተይው ምን አገባሽ ይሂድ ሳይል አግኝቷት ትልቅ የሆነ ስራ ሰርቷል። ዳጊም done ወይም አልቋል ወይም ተፈጸመ ብላችሁ ልተረጉሙት ትችላላችሁ። Done የሚል ጽሁፍ ነው ከፓስተር ቸሬ ጋር የተነሳችውን ፎቶ አድርጋ የፖሰተችው። ከዛም በኋላ ከባለቤቷ ከሳምሶን ጋር መታረቃቸው ታውቋል ማለት ነው። ዳጊና ሳምሶን በጣም አራያ የነበሩ፣ እጅግ በጣም ደስ የሚሉ፣ ሶስት ልጆችን በትዳር ያፈሩ ወላጆች ናቸው። ለብዙዎቻችን ምሳሌ የነበሩ፣ አንድ ላይ interview ላይ ሲቀርቡ እንዲሁም ደግሞ የተለያዩ ቦታዎች ላይ ሲታዩ በጣም የምንቀናባቸው ሰዎች ናቸው። ከሰሞኑ ግን ኃይለኛ የሆነ ወጀብ ቤታቸው ውስጥ ገብቷል። በመጀመሪያ በዳጊ ላይ ብዙ ወሬዎች ተወሩ፣ እንዲሁም ደግሞ መረጃ ናቸው ሊባሉ የሚችሉ ነገሮች ሾልከው ወጡ። መረጃዎቹም እሷ ከሌላ ወንድ ጋር፣ በተለይ ደግሞ ባለትዳር ከሆነ ወንድ ጋር እየማገጠች እንደሆነ የሚያሳዩ፣ እውነት ይሁን አይሁን እንግዲህ እነሱ ናቸው የሚያውቁት። እንደዚህ አይነት መረጃዎች ወጡ። በዚህ ጊዜ ሳሚ ያደረገው ነገር በጣም እኔ ያኮራኝ ነገር ነው። ዳጊና እሱ እጅ ለእጅ ተያይዘው ያሉበትን ፎቶዎች በመፖሰት እናልፈዋለን የሚል ጽሁፍ ነበረ የጻፈው። ከዛ ደግሞ ወረኞች ቢያወሩም ሀሜተኞች ምንጊዜም ስራ የላቸውም፣ ትዳር ለማፍረስ ቤት ለማፍረስ ይሞክራሉ የሚሉ ጽሁፎቹን እየፖሰተ ፎቷቸውን cover ፎቶ የእሷን ፎቶ profile ኡ ሲያደርግ ነበረ social media ው ላይ ማለት ነው። እናም ትዳራቸውን በሰላማዊ መንገድ እየመሩ እያሉ በመሀል ደግሞ ሳምሶን ከሌላ ሴት ጋር የማገጠ እንደሆነ፣ አሜሪካ ካለች ሴት ጋር ሲያወራ እንዲሁም ደግሞ የፍቅር መልእክቶችን ሲጻጻፍ እንዲህ እየተደዋወለም እንደነበረ የሚያሳዩ መረጃዎች ወጡ ማለት ነው። በዚህ ጊዜ ግን ዳጊ በፍጹም ልትቋቋም አልቻለችም። እናም ጉዳዩን ወደ ፍርድ ቤት ወሰደችው ማለት ነው። እሷም ፈታ ማለት፣ መዝናናት፣ ልጆቿን ይዛ ወደዛ ወደዚህ ማለት ጀመረች። ብዙዎች ኧረ እባክሽ ታረቁ፣ የእናንተ ትዳር ምሳሌያችን ነው ብለዋቸው ነበረ። በቅርቡ ነው 10ኛ ዓመት anniversary ያቸውን በበጎ አድራጎት ማዕከል ውስጥ ያደረጉት። ልክ እንደ ሰርግ ነበር ድል አድርገው የተጋቡት። ምክንያቱም በተጋቡ ጊዜ ከዛሬ 10 11 ዓመት በፊት ማለት ነው ትልቅ ሰርግ ስላልነበራቸው አይ አሁን ላይ ሰርጋችንን ማክበር፣ ወዳጆቻችንን ያን ያልጠራናቸውን ወዳጆቻችንን መጥራት አለብን ብለው ያሰቡት ማለት ነው። እናም ሰርግ በሚመስል ሁኔታ በድጋሜ ታገቢኛለሽ ወይ ብሎ ተንበርክኮ እሷም ያው ላስብበት ብላ ተገደርድራ ከዛም ቀለበቷን አድርጋ በድጋሜ ተሞሽረዋል። ሚዜዎች አዘጋጅተው ልክ እንደ ትክክለኛ ሰርግ ነበረ anniversary ያቸውን ያከበሩት ወይም የጋብቻ በዓላቸውን ያከበሩት። ከዛ በኋላ ብዙ ቦታ ላይ ቃለመጠይቅ ሲያደርጉ አይተናል። እሷም ወርቅ የተሰኘ መጠሪያ ያለውን አልበሟን አቀረበች። ወደ ዱባይ ሄዳም አልበሟን አስመረቀች። ከዛ በኋላ ነው እነዚህ ነገሮች መከሰትና ትዳራቸው መበጥበጥ የጀመረው። ገና ከመጀመሪያው ሲጋቡ ጀምሮ የዳጊና የሳሚ ትዳር ሰላማዊ አልነበረም። በቤተሰብ ጣልቃ ገብነት እጅግ በጣም እንደተፈተኑ ዳጊ በአንድ ወቅት ከሀና ዮሐንስ ጎጅዬ ጋር ባደረገችው interview ገልጻ ነበረ። በትዳሬ ከምንም በላይ ነው የተፈተንኩት፣ መቻል ከምችለው በላይ ነው የተፈተንኩት። መጀመሪያ በእህቱ ተፈትኛለሁ። እህቱ እኔና እሱ አብረን እንድንሆን በፍጹም አትፈልግም ነበረ። ለአባቴም ሄዳ አብረን መሆን እንደሌለብን እንዲያለያየን ሄዳ ተናግራለች። በኋላ ላይ አባቴም በጣም አስቸግሮኝ ነበረ። ከዛ ግን እንደምንም አሳምኜው ከቤቢ ጋር መሆን ችያለሁ። በጣም በልጅነቴ ነው ያገባሁት። ከዛም ሶስት ልጆችን ወለድን። ኃላፊነቱ ከባድ ነበረ። ሳሚ ደግሞ ታዋቂ በመሆኑ ብዙ የከበዱኝ ነገሮች ነበሩ። ሌሊት ላይ ስልክ ይደወላል። አድናቂው ነኝ የሚሉ፣ አትመጥኚውም የሚሉ፣ እናፈቅረዋለን፣ እናገባዋለን፣ እናፋተዋለን የሚሉ ብዙ ሰዎች፣ ብዙ ወጣቶች ገጥመውኛል። እነሱን በትዕግስት አልፌያለሁ። ምክንያቱ ደግሞ ሳሚ ለእነዚህ ሰዎች ምንም አይነት ፊት አይሰጣቸውም ነበረ። ትዳሩን አክባሪ፣ እጅግ በጣም ተንከባካቢ ባል ነው ስትል ነው ከሀኒቾ ጋር ባደረገችው interview ላይ የገለጸችው። ከዚህም በላይ በጣም ብዙ በትዳሯ ተፈትና ነበረ። ብዙ አንዲት ሴት እንደውም Photoshop ሁሉ አሰርታ ከላይ የዳጊን ፊት ቆርጣ ከስር ደግሞ በፓንትና በጡት መያዣ ያለች ሴትን ቀጥላ በ Photoshop አስተካክላ ፎቶውን ፖስታ መነጋገሪያ ሆና ነበረ ዳጊ። በወቅቱም ዳጊ እኔ አይደለሁም፣ በ Photoshop የተቀነባበረ ነው፣ ይቺ ሴት ከባሌ ጋር መሆን ፈልጋ ባሌ ባለትዳር ነኝ ስነ ስርዓት ስላላት ነው ይህንን የፖስተችው ብላለች። ያቺ ሴት ከሳምሶም ጋር ስራ መስራት እፈልጋለሁ በሚል መቀራረብ ተቀራርባ ከዛ በኋላ ግን አብራ መሆን ፈልጋ ነገር ግን አልሳካላት ሲላት የዳጊን ስም ማጥፋት እንደጀመረች ነው ዳጊ በደንብ አብራርታ በረዥም ጽሁፍ የገለጸችው። እንዲህ እንዲህ እያለ ትዳራቸው እጅግ ብዙ ፈተናዎችን አስተናግዶ ለ10ኛ ዓመት የጋብቻ በዓል ደርሶ ድል ባለ ድግስ በበጎ አድራጎት ማዕከል በኋላም ደግሞ በራት ፕሮግራም የደመቀ ፕሮግራም አድርገው ነበረ። እናም እንደ ሁልጊዜው በዚህ ዓመት በ2016 በኢትዮጵያ አቆጣጠር ማለት ነው ትዳራቸው አሁንም ከባድ ፈተናን ተፈትኖ ነበር። እድሜ ለፓስተር ቸሬ፣ በሱ አማካኝነት ታርቀዋል ማለት ነው። ፓስተር ቸሬ በጣም ምስጋና ይገባሃል። የብዙዎችን ትዳር ስለምታድን፣ የብዙዎችን ሕይወት ስለምትመልስ፣ ከሃይማኖት መሪነቱ ባሻገር እንደውም በላይ ማለት ይቻላል የኤጳፍራ ቤተክርስቲያንን ከመምራቱም በላይ የብዙዎችን ትዳር social media ላይ በሚለቀቁ እንዲሁም ደግሞ ሄደው በሚያገኙት ሰዎች ትዳራቸውን እየመለሰ ብዙ ስራዎችን ሰርቷል። ሊመሰገን ይገባል። የብዙዎችን ትዳር የብዙዎችን ቤት ከመፍረስ የታደገ ሰው ነውና እናም የዳጊንና የሳምሶምን ትዳር መልሶታል። ምክንያቱም እነሱ ሲታዩ የሚያስቀኑ ባለትዳሮች ስለሆኑ ማለት ነው። ብዙዎች መልካም ምኞታቸውን እየገለጹላቸው ይገኛሉ። እኔም ዳጊና ሳሚ እንኳን ደስ ያላችሁ፣ እንኳን ለመታረቅ አበቃችሁ። ለልጆቻቸው እጅግ በጣም ደስ ብሎኛል። አሁንም እንግዲህ ሰይጣንን ድል ነስተውታል ለማለት እወዳለሁ። በጣም ደስ ብሎኛል። ፓስተር ቸሬ ጸጋው ይብዛልህ፣ አሁንም ለአገልግሎት ዘመንህን ይባርከው ለማለት እወዳለሁ። መልካም ጊዜ።